وَمَا أَرْسَلْنَا مِن قَبْلِكَ إِلَّا رِجَالًا نُّوحِي إِلَيْهِمْ ۖ فَاسْأَلُوا أَهْلَ الذِّكْرِ إِن كُنتُمْ لَا تَعْلَمُونَ.
بسم الله الرحمن الرحيم. خيرا ቢድዓ አለመሆኗ ከጸደቀና ከተረጋገጠ አይ ጀምዕየህ እንግዲህ ከተረጋገጠና ከጸደቀ ስለዚህ ኩፍር ላይ ፈርመዋል የሚለው ነገር ነው የሚቀረውና ኩፍር ላይ ፈርመዋል ከተባለ ያው ካፊር መባል አለበት። بعدما توفرت الشروط وانتفت الموانع وبعدما أقيمت عليه الحجة أي على من وقع على الكفر ማለት ነው። በክህደት ላይ በፈረመ በሆነው አካል ላይ ማስረጃ ከቆመበት በኋላ ከሃዲ ነው የሚል ብይንና ፍርድ ነው ሊሰጥበት የሚገባው እንጂ ሙብተዲዕ ነው የሚል ፍርድ አይሰጥበትም። እና እነሱ እያሉ ያሉት ሙብተዲዕ ነው። ማን ነው ጀምዕያ ላይ ፈርሟል፣ ኩፍሪ የሆነ መስአላ ተነስቶ እዛ ላይ ፈርሟልና ስለዚህ ካፊር ሳይሆን ያሉት እነሱ ሙብተዲዕ ብለው ነው ያሉት። ስለዚህ ይህ ደግሞ አያስኬድም ፈጽሞ። ከተባለም ሊባል የሚገባው ካፊር ነው፣ ኩፍር ላይ ነው የፈረመውና ማለት ነው። እና ይህ ራሱ አንድ ውድቅ ማድረጊያ ማለት ነው። እነሱ የሚያመጡት የሆነውን ሽቡሃና ብዥታ ውድቅ ማድረጊያ መንገድ ነው። በመቀጠል ደግሞ ጀምዕያ የመሰረቱት የሆኑት አካላቶች በሚፈርሙበት ጊዜ ተገደው ነው ወይስ ከሜዳ ተነስተው ነው የፈረሙት የሚለውን ነገር መመልከት ግድ ነው የሚለው። እኛ አሁንም ቢሆን ጀምዕያ ኩፍሪ የሆነ መስአላና አጀንዳ ላይ መፈረም እስካለባት ድረስ ልቅ በሆነ ሁኔታ ጀምዕያ ትፈቀዳለች እያልን አይደለም። ድሮም ጀምሮ ማለት ነው ልቅ አድርገን አልተናገርንም። የተናገርነው አጣብቂኝ ውስጥ ከተገባ ይህ ኩፍሪ የሆነ መስአላ ላይ መፈረም ስላለ የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር የሚለው ንግግር ስላለ እዚህ ላይ ከአንገት በላይም ቢሆን መፈረም አይፈቀድም፣ አይቻልም፣ ኢላ አጣብቂኝ ውስጥ ካልተገባ በስተቀር ነው የምንለው። አጣብቂኝ ውስጥ ከተገባ ምሳሌ ከሀገር ወደ ሀገር አጣብቂኝ ውስጥ መግባትና አለመግባት ይለያያል። ምሳሌ እኔ ያለሁበት የሆነው ሀገር ላይ ተውሂድን አታስተምርም፣ ሱናን አታስተምርም፣ ጀምዕያን ካልመሰረትክ ብባል ማለት ነው የዛኔ ተገደድኩኝ ማለት ነው። ተውሂድንና ሱናን ለማስተማር ከአንገት በላይ ፈርማለሁኝ። የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር የሚለውን ሳልፈልገው ሳላምንበት ከአንገት በላይ እፈርማለሁኝ ማለት ነው። ምክንያቱም ይበልጥ እንዲሁም አንገብጋቢ የሆነውን ጉዳይና አሳሳቢ የሆነውን ጉዳይ በል ግዴታ የሆነውን ጉዳይ ለማስተማር ሲባል ማለት ነው። ስም ተውሂድ፣ አሱና እነዚህን ነገራቶች ለማስተማር ሲባል ስለዚህ አጣብቂኝ ውስጥ ከተገባ ይፈርማል ከአንገት በላይ። አጣብቂኝ ውስጥ ካልገባ ግን ፈጽሞ አይቻልም፣ አይፈቀድም። ቢፈርም ግን አጣብቂኝ ውስጥ ሳይገባ እዚህ ነገር ላይ አጣብቂኝ ውስጥ ሳይገባ ቢፈርም የሰውየው ሁኔታ ይጠየቃል። ምን አስበህ ነው የፈረምከው ተብሎ ይጠየቃል። አይ እኔ ማን ነው የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር የሚለውን አምኜበት አይደለም ካለ ፋሲቅ ነው የሚባለው። كما قال ዶክተር ፈውዛን في كتاب التوحيد፣ ኪታቡ ተውሂድ በተሰኘ በሆነው ኪታባቸው ዶክተር ፈውዛን እንደተናገሩት ማለት ነው። መጨረሻ አካባቢ ላይ الحكم بغير ما أنزل الله የሚለውን አጀንዳ አስመልክቶ ዳስሰዋልና እዚያ ላይ ሐኪም ሆኖ ሳለ ፈራጅ ሆኖ ሳለ ማለት ነው። ልብ በል እዚህ ጋር ፈራጅ ሆኖ ሳለ ነው። አላህ ካወረደው ከሆነው መመሪያ ውጭ የሚፈርድ የሆነ አካል ነው። እና ምን አስበህ ነው የምትፈርደው በዚህ ነገር ብለን እንጠይቀዋለን ይላሉ። ከተጠየቀ በኋላ ግን አይ እኔ የዱንያን ጥቅማ ጥቅም ፈልጌ ነው የፈረምኩት እንጂ አምኜበት አይደለም إلى آخره ብሎ ካለ አናከፍረውም፣ ፋሲቅ يعتبر عاصيا ብለው ነው ያሉት። አላህን ነቃፊና ወንጃይ ተደርጎ ይታሰባል እንጂ ሙብተዲዕ አላሉም፣ እንዲሁም ደግሞ ሙሽሪክ ነው አላሉም፣ ካፊር ነው አላሉም፣ إلى آخره ማለት ነው አላሉም። ፈጽመው ወንጃይ ነው የሚባለው። እንግዲህ ይህ ምንም አይነት ምክንያት ሳይኖረው ማለት ነው ፍርድ በሰጠ በሆነ አካል ላይ ነው። ነገር ግን ፍርድ ያልሰጠ የሆነ አካል ነው ፈረመ የተባለው። ከአንገት በላይ ነው በእስክሪብቶ ማለት ነው የፈረመው እዚያ ነገር ላይ ፍርድም እየሰጠ አይደለም። ፈውዛን ግን ያወሩት ቁጭ ብሎ ፍርድ የሚሰጥ የሆነን አካል በተመለከተ ነው። አላህ ካወረደ ከሆነ መመሪያ ውጭ ማለት ነው። ስለዚህ አላህ ካወረደ ከሆነ መመሪያዎች ቁጭ ብሎ ፍርድ የሚሰጥ የሆነ አካል ሙብተዲዕ ካልተባለ፣ እንዲሁም ደግሞ ሙሽሪክ ካፊር ካልተባለ፣ ስለዚህ የፈረመ የሆነው አካል ደግሞ እኔ ከአንገት በላይ ነው የፈረምኩት እያለ እየተናገረ እየሰማን እንዴት ሙብተዲዕና ካፊር እንለዋለን ወይ ሙሽሪክ እንለዋለን? ሲጀመር ሙብተዲዕ ነው ያሉት እነሱ። ከተባለም ደግሞ ሊባል የሚገባው ራሱ بعدما توفرت الشروط وانتفت الموانع وبعدما أقيمت عليه الحجة ካፊር ነው የሚባለው። ምክንያቱም የሚያከፍር የሆነን ተግባር ነው የፈጸመውና ማለት ነው።
አይ ቢድዓ ኩፍርያ አለና ቢድዓ ኩፍርያን የፈለግንበት ካሉ ዒባዳ አድርጎ አልያዘውም፣ አምልኮት አድርጎ አልያዘውም። አምልኮት አድርጎ ሲይዘው ነው ቢድዓ ኩፍርያ የሚባለው። ሰውየው ሲጀመር የዱንያን ጥቅማ ጥቅም ፈልጌ ነው የፈረምኩት እያለ ነውና ማለት ነው። ስለዚህ የሚሰጡት የሆነው ብይንና ፍርድ ፍየል ወዲያ ቁዝምዝም ወዲህ ነው። ሐቂቃ የማይገናኝ የሆነ ነገር በግድ መገናኘት አለበት። የግድ እነዚህን ሰዎች ከሱና ዳኢራና ክልል አስወጥተን የተብዲዕ ጥማታችንን ማርካት አለብን አይነት ነገር ነው። ሐቂቃ ይህንን ያስተዋል ነው እኛ የተብዲዕ ጥማታችንን ማርካት አለብን። ይህን ያለው ነገር እንጂ የማይገናኝ የሆነን ብይን እንደሚሰጡ ራሳቸው የሚዘነጉ አይመስለኝም። ራሳቸው ራሱ አይዘነጉትም። እና እንደ ጥቅል አጣብቂኝ ውስጥ ከተገባ የዛኔ ፈርመው ጀምዕያ ቢመሰርቱ ተውሂድና ሱናን ለመፈጸም ወይም ደግሞ ተውሂድና ሱናን ለማስተማር ይህንን ነገር ቢያደርጉ ምንም አይነት ችግር አይኖረውም። ضሩራ ውስጥ ይገባልና فمن اضطر غير باغ ولا عاد فلا إثم عليه በማለት አላሁ ስብሓነሁ ወተዓላ ተናግሯል። ከሀገር ወደ ሀገር ይለያያል። ምናልባት ደሴ ላይ ላይከለከል ይችላል፣ ኬሚሴ ላይ ሊከለከል ይችላል። ያለ ጀምዕያ መንቀሳቀስና ማስተማር ኢስላማዊ የሆነ አስተምሮ ልታስተምር አይፈቀድልህም ልትባል ትችላለህ። ከሀገር ወደ ሀገር ይለያያልና ማለት ነው። ምሳሌ አጣዬ ላይ ማለት ነው። አጣዬ ላይ ያሉ የሆኑ የሱና ወንድሞች አውጥተዋል። እኔ በእርግጥ አላውቃቸውም፣ እስካሁንም ድረስ በአካል ተገናኝተንም አናውቅምም። ከመሆኑ ጋር ግን እንዳወጡ ይታወቃል። የእነሱን ነው አንድ እንደ ትልቅ የጀምዕያ ማህበር አላቸው፣ ስህተት ላይ ወድቋል፣ ሙብተዲዓዎች ናቸው ኢላ አኺሪህ እያሉ የሚያራግቡት እነሱ የፈረሙበት የሆነውን ወረቀት በ social media በማራገብና በማሰራጨት ነው እንደሚታወቀው። እኔ እንደ ራሴ እነዚህን ሰዎች አላውቃቸውም፣ በአካልም ተገናኝተን አናውቅም። ይሁንና ግን እንዳወጡ ግን ያው እነሱ የሚያሰራጩት የሆነው ወረቀት ይጠቁማል። እና ግን እነዚህ ሰዎች ሲያወጡ ምን አስበው ነው ያወጡት፣ በምን ምክንያት አወጡ የሚለውን ነገር መመልከት ያስፈልጋል። አጣብቂኝ ውስጥ እንደገቡ ነው የሰማነው። አጣብቂኝ ውስጥ ገብተው ይህንን ጉዳይ አደረጉ፣ ፈጸሙ። የራሳቸውን መስጂድ ማለት ነው ገንብተውና ሰርተው ተውሂድና ሱናን እያስተማሩ ይስተዋላል። ይህንን ነው የምናውቀው። እና አጣብቂኝ ውስጥ ከተገባ ይቻላል። አጣብቂኝ ውስጥ ካልተገባ ግን አይቻልም። አጣብቂኝ ውስጥ ካልተገባ የፈጸመ የሆነ አካል ደግሞ ሙብተዲዕ ይባላል ማለት አይደለም። ምክንያቱም ጀምዕያን ቢድዓ እንዳልሆነች በብዙ ማስረጃ አጽድቀናል። ቢድዓ እንዳልሆነች በብዙ ማስረጃ አጽድቀናል። ጀምዕያን ቢድዓ ናት ባይ የሆነ አካል መድረሳንና እንዲሁም ደግሞ ጃሚዓቱል ኢስላሚያ መርከዝን ቢድዓ ማለት ግድ ሊሆን ነው። እነዚህን ቢድዓ እስካላለ ድረስ ጀምዕያንን ቢድዓ ማለት ፈጽሞ እንደማይፈቀድለት ቀደም ሲል አውስተናል። ስለዚህ እስከሆነ ድረስ ቢድዓ አይባልም። ቢድዓ ካልተባለ ደግሞ ምንም አጣብቂኝ ሳይገባ ራሱ ቢፈርም ራሱ ምን አይባልም፣ ሙብተዲዕ አይባልም ማለት ነው። ከተባለም ዓሲ ነው። ዶክተር ፈውዛን እንደተናገሩት ማለት ነው። ዓሲ ነው፣ ሐኪም ሆኖ ነው እንደውም ዓሲ ነው ያሉት። ፈራጅ ሆኖ ቁጭ ብሎ እየፈረደ ማለት ነው ዓሲ ነው የሚባለው። ከአንገት በላይ ከሆነ ካላመነበት ዓሲ ነው የሚባለው ነው ያሉት። ይህንን ኪታቡ ተውሂድ ውስጥ ለዶክተር ፈውዛን ገብታችሁ መመልከት ትችላላችሁ። እና እንደ ጥቅል ነገራቶችን ቢዐይን በሲራ እንመልከት። ዝም ብለን لا نتكلم ولا يجوز لنا أن نتكلم الكلام على عواهنه እንደመጣለን ማለት ነው። ዝም ብለን እንደፈለግን ደግሞ አንናገር። ንግግርን ማለት ነው بعد تفكير እናውራ። ካጤን በኋላ ካስተነተን በኋላ ከብዙ አቅጣጫ ከተመለከትን በኋላ ነው ልናወራ የሚገባው። እነዚህ ሰዎች ግን አንድን አስተያየት ወይም አንድን አቅጣጫ ብቻ ይመለከቱና እንደፈለጉ ይናገራሉ። እንደፈለጉ ማለት ነው የፈለጉትን ነገር ማለት ነው ይፈጽማሉ፣ ይሰራሉ። በኋላ ላይ ግን በማስረጃ ሲያዙ አይን ፍጥጥ ጥርስ ግጥጥ እንደሚባለው መድረሻ ያጣሉ። ከዚያ በኋላ የማይፈነቅሉት ድንጋይ የለም፣ የማያመጡት ሹቡሃና ብዥታ የለም አላዋቂውን ለማደናበር። ነስአሉላህ ልዓፍወ ወልዓፊያ። በጥቅሉ እኛ ጀምዕያ እኔ የለኝም፣ ሳዳት የለውም፣ ኢብኑ ሙነወር የለውም፣ ሌሎችም ወንድሞች እንደዚሁ ሰዒድ ሙሳ ኢላ አኺሪሂ ሌሎችም ወንድሞች የላቸውም ጀምዕያ እስካሁን ድረስ ማለት ነው፣ ፈጽሞ የላቸውም። ነገር ግን ፈርመዋል እየተባለ እየተቀጠፈ ማለት ነው ይወራል። የታለ ያምጧ ታዲያ? ያጣየውንና የመሳሰሉት የሆኑትን የጀምዕያ ወረቀት እንደሚያሰራጩት ሁሉ እስኪ እኛ የፈረምንበት ካለ ማለት ነው እያያሰራጩት። ሐታ ብንፈርምስ ራሱ አጣብቂኝ ውስጥ ከገባን ማለት ነው፣ አጣብቂኝ ውስጥ ከገባን ፈርመን ራሱ ብናወጣ ضሩራ ነው፣ ምንም ማድረግ አይቻልም። ضሩራ ነው። ሙብተዲ አንባልም ፈጽሞ፣ ከሱና ዳኢራ የሚያስወጣ የሆነ ጉዳይም አይደለም። ከተባልን እንኳን ያለምንም አጣብቂኝ ውስጥ መግባት ብናደርገውና ብንፈጽመው ብንፈርም እንኳን ዓሲዎችና ወንጃዎች አላህን ነቃፊዎች ነው የምንባለው፣ ከአንገት በላይ ነው የፈረምነውና ማለት ነው እንጂ አምነንበት አይደለም። የህጎች ሁሉ የበላይ የሆነውን ህግ በማክበርና በማስከበር የሚለውን ፈጽሞ አናምንበትም። አሁንም እናገራለሁ፣ አናምንበትም። ብንፈርም እንኳን ዓሲዎችና ወንጃዎች ነው የምንባለው እንጂ ሙብተዲዓዎች ፈጽሞ አንባልም። ግን አላደረግነውም እስካሁን ድረስ የለንም። የሌለ የሆነ ነገር ነው እየተወራ ያለው።
ሰዎቹ የተብዲዕ ጥማት ስላላቸውና እንዲሁም حسدا وبغيا منهم ማለት ነው፣ ከእነሱ አቅጣጫ በመነጨ በሆነ ምቀኝነትና እንዲሁም በመረቀዘ በሆነ ወሰን መተላለፍ አማካኝነት የሚናገሩት የሆነ ንግግር ነው። ወላህ ከዚህ እነሱ ከሚሉት ከሆነው ነገር የጸዳነን። ወላሁ አዕለም። አሰላሙ ዓለይኩም ወረሕመቱላህ ወበረካቱሁ።